ስንት የሚሰራ መስጂድ አለ በየቦታው። ሙስሊም እህቶቼ፣ እዛ group ላይ አብዛኞቻችሁ ከ150% ሙስሊሞች ናችሁ። ብር የምትነይቱ፣ ለ YouTuber፣ ለሀብታም YouTuber ብር የምትነይቱ ሰዎች ግማሾቻችሁ
ያማል ቅኔው፣ ያማል ቅኔው።
እንደ ፔርሙዝ ምናምን እሱን እሱን እያያችሁት። ስለ ሻርቡ ግን ልንገራችሁ። ይሄንን ሺቲና ሻርብ እኛ ቤት ስትሄጂ የምትቀርጨው አዲስ እኔ በገዛው ልጅ ስጦታ መሆን ስላለበት ይሄንን ልበሽልኝ ብላ ራሴ መርጬ ገዝቼ ነው እና በተላከልኝ ብር አመሰግናለሁ። እግዜር ይስጥልኝ። ይኸው ለብሼልሻለሁ። እኔ በጣም ነው የሚያምርብኝ። ግርማ ሞገሴ ከፉ ከፉ ያልከሰው ልጆች ከፉ በጣም ነው የሚያምረው ግርማ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ መጥቻለሁ እና ምንድን ነው ዛሬ ይዤላችሁ የመጣሁት ጥያቄ ነው። ጥያቄ ነው የዛሬው ማለት ነው። ለሀብታም YouTuber ብር የላኩት እነማን ናቸው? ሀብታሟ YouTuber ማናት? ይነገረን። የለም ይነገረን። ሀብታሟ YouTuber ማናት? ማናት ብር የላከችላት? ለፋሲካ ነው ይሄ ጥያቄ ማለት ነው። እንደገና ሌላ ደግሞ ቁራን group ላይ ተሰብስባችሁ ለሀብታም YouTuber ኦች ብር ትሰበስባላችሁ፣ አረብ ሀገር ያላችሁ ላም ልጆች ያላችሁ ብለሽናል። እኛ ላም አይደለንም። እኛ ሲጀመር አንዳንድ ሰዎች ሊያጠፉ ሊሳሳቱ ይችላሉ እንጂ ጠቅላላ ሁሉም አይደለም። ላ የለም። እውነቴን ነው የምላችሁ። እና ደግሞ የሀብታም ሀብታም YouTuber ኦቹ የተለጠፉት ያው በእርግጥ ዞሮ ዞሮ ማለት ነው ይሄ እናንተ እዛ ሰፈር ያላችሁ YouTuber ኦች የሆነ ነገር እርስ በራሳችሁ ችግር ሲኖርባችሁ የዛን ሰው እልህ አረብ ሀገር ላይ አረብ ሀገር ያለሽ ላም ሁላ ዝም ብላችሁ የምትነዱ group ቁራን group ላይ የትኛው ምን የሚለው group ነው? ወይም ደግሞ shot screen አድርገሽ ለጥፊ እዚህ ጋር። የትኛው group ነው የ YouTuber ኦችን ፎቶ አድርጎ ቁራን ሲቀራ ያየሽው፣ ፈትዋ ሲጠይቅ ያየሽው? ፈትዋ ሊሆን ይችላል ምናልባት ቲክቶክ ላይ በእርግጥ የአብርሽና የሩታ ፎቶ ተጥለቅልቋል። በቃ በህዝቡ ማለት ነው። ሁሉም profile አድርጓቸዋል ስለወደዷቸው ማለት ነው። እና ስለሳቡት ሰውም በቃ ደስ ብሎት ሰው profile አድርጓቸዋል። ሌላው ደግሞ ለሀብታም YouTuber ማናት ብር የላከችው ስም እጠራለሁ ብለሻል። ጥሪ። ውሸት ካልሆነ እዛ የራስሽ የሆነ ችግር ኖሮብሽ ሊሆን ይችላል፣ አላቅም። ግን አቀሳስረሽ አረብ ሀገር ሴት ላይ ያልሽ ለሀብታም YouTuber ኦች ብር ይልካሉ። ማናት ሀብታሟ ተናገሪ። ውሸት ካልሆነ እውነት ከሆነ እውነት ነው ማውሮ ብለሻል። ሀብታሟን YouTuber ስሟን ጠብ አርጊልን። ብርም የላከችዋ ደግሞ ጠብ፣ ቁራን group ም ደግሞ profile አርገው ምናምን የሚቀሩትን group ኡን አምጪልን። ብር የሚሰበሰብበትንም group shot screen አድርገሽ እዚህ ጋር አምጪ። አሁን እኔ ለምሳሌ ስለ አንቺ ነው ያወራሁት፣ ለጥፌሻለሁ እዚህ ጋር ለምሳሌ ማለት ነው። ልክ አንቺም እዛ ጋር ወይ thumbnail ላይ ለጥፊ ወይ ደግሞ እዚህ ጋር ቪዲዮ ላይ ከጎንሽ ለጥፈሽ አሳይን ብር የሚሰበሰብበትን group ለ YouTuber ኦች ቴሌቪዥን፣ ፔርሙዝ ምናምን እቃ ምናምን የሚገዙት አረብ ሀገር ያሉ ልጆች group ላይ ተሰብስበው ብር የሚሰበስቡትም ለ YouTuber ዋ ነው። ያቺ YouTuber ስ ማናት የምትቀበለዋ? ብር የምትቀበለዋ ተሰብስቦ የሚሰጣት ማናት? ይነገረን። ውሸት ካልሆነ እዚህ ጋር ወይ ስማቸውን ጥቀሺ ወይ ደግሞ ያንን group ቴሌግራም ላይ ነው፣ ዋትሳፕ ላይ ነው። አሁን እኔ ለምሳሌ ብዙ የማውቃቸው group ኦች አሉ፣ ግን እንደዚህ አይነት ነገር የለባቸውም። የለም። የሚቀረው ይቀራል፣ የሚጠይቀው ይጠይቃል። ሁሉም በስርዓት ነው የሚገባው። ግን እንደዚህ አይነት group ኦች አሉ ብር የሚሰበሰብባቸው ብለሻል። እንመክራቸዋለን። እነሱንም የትኛው group ላይ እንደሆነ shot screen አድርገሽ አምጪልን። የትኛው ቴሌግራም ላይ ነው፣ ዋትሳፕ ላይ ነው፣ ኢሞ ላይ ነው፣ ምን ላይ ነው ይምጣልን። ሌላው ደግሞ በየሄዳችሁበት የምትለጥፉት እንደዚህ ናችሁ፣ ቀናተኛ ትሉኛላችሁ ምናምን ብለሻል። ያው እኔ ጥያቄ ነው የጠየኩት እዚህ ጋር ማለት ነው። ጥያቄ ነው የኔው ጥያቄ ነው። አንዳንዶቻችሁ ደግሞ እዛ ሰፈር ያላችሁ YouTuber ኦች ደግሞ እርስ በራሳችሁ ተጣልታችሁ ምናምን ከዛ በቅኔ ስትሰዳደቡ የዛን ሰው እልህ ያንን ሰው መስደብ ስሙን ጠቅሶ መሳደብ ስትፈልጉ ግን በአረብ ሀገር ሴት እያላክካችሁ ትሳደባላችሁ። ለምን እዛ ስም ጠርታችሁ በቅኔ ከማውራት ለምን ስም ጠርታችሁ አታወሪ? ስም ጠርተሽ አውሪ። በአረብ ሀገር ሴቶች ሀብታሟ YouTuber ማናት?
እኔ ደግሞ የመሰለኝ ምንድን ነው የእንትና ማለት ነው፣ አቃጠርሽ እንዳትሉኝና እውነት ነው፣ እውነቴን ነው የምላችሁ። እኔ የራሴን ያየሁትና የታዘብኩትን ነው የምነግራችሁ። የተንቢ ቲዩብ ብር ተልኮልኛል፣ 1500 ብር። የሆነች ልጅ አልከሱ አካባቢ እቃ አዛት ማለት ነው። ለየተንቢ እቃ አዛት። ከዛ እሱን እቃ ወስዳ አስረክባላታለች። የ200 ምናምን ሺ ነው አለች። 1500 ደግሞ ሺቲ ለብሰሽ ቤታችን ወስደሽ ፈርሺ፣ በሱሪ ሄደሽ አትፈርሺ ብላታለች። እቃ ያዘዘቻት ልጅ ማለት ነው። ቤተሰቤን surprise አርጊልኝ ያለቻት ልጅ ሺቲውን ለብሰሽ ሄደሽ surprise አርጊልኝ ብላታለች። በሱሪ እንዳትሄጂ ሺቲውን ለብሰሽ ሂጂ፣ ሺቲውም ደግሞ በእኔ ወጪ ነው ብላ 1500 ለግሉ ሰጥታት ሺቲ ገዝታ ለብሳለች። እና ፋሲካ ይመስለኛል የተንቢን መናገር ፈልጋ እኛን ትናገራለች። እኛ ምን አደረግንሽ ታዲያ? ለምለም ብለሽ ተናገሪ፣ የተንቢቱ ብለሽ ተናገሪ እንጂ የአረብ ሀገር ላሞች ለሀብታም YouTuber ብር ትልካላችሁ ትይናለሽ። ወላሂ ማንም ለ YouTuber ብር አይልክም። እርግጠኛ ሁኝ ነው የምናገረው። አንድ ሰው ለ YouTuber ዋ፣ YouTuber ዋስ ምን ብላ ነው የምትቀበለው? ምናልባት በእቃ ምናምን ከተሳሳቱ ምናምን በላሽኝ በላኸኝ እቃ አልወሰድሽልኝ ከተባባሉ እንጂ ጭራሽ YouTuber ዋን surprise ለማድረግ እዚህ ብር ሰብስበው፣ አረብ ሀገር ያሉት ብር ሰብስበን እንልካለን። ያን ያክል እኮ እኛ ጭንቅላት አለን እኮ፣ እሽበኪ እንዴ ሙክ እኮ አለን እኛ። አንዳንድ ሰዎች የሚያጠፉ ይኖራሉ እንጂ እኛ ለማንም ላገኘነው ሰው፣ በእርግጥ ቲክቶክ ላይ ሁሉም ሰው ስራ ሲጨርስ ምናምን እዛ ይደበራል። ሰው ስለሚጠፍሸው የሰው ሀገር ስለሆነ ያሉት profile አድርገው እዛ እየተሰበሰቡ ያወራሉ። የአብርሽና የሩታ ደጋፊ እያሉ ያወራሉ profile አድርገው እንጂ ቁርአን ላይ፣ ቁርአን group ላይ ጠቅላላ የአብርሽና የሩታ ፎቶ አድርገው ፈትዋ ይጠይቃሉ፣ ቁርአን ይቀራሉ። አብዛኞቻችሁ ሙስሊሞች ናችሁ። እኔ ሰለምቴው አበልጣችኋለሁ፣ ቅብጥርሶ ምናምን የምትዩ ይመስለኛል። የተንቢ መናገር ፈልገሽ ነው እና ለእሷ ተናገሪያት እንጂ በእኛ አታላክኪ። አይ እውነት ነው ካልሽ ደግሞ አምጪና ማስረጃ አምጪ። የትኛው group ነው ብር እየሰበሰቡ ለሀብታም YouTuber ኦች የሚልኩት? ሀብታም YouTuber ኦችን surprise የሚያደርጉት የትኛው group ነው? አምጪው group ኡን። ለምን እና እንናገራቸዋለን። ሴቶቹ የእውነት እንደዛ የሚያደርጉ ከሆነ የምናውቃቸው ልጆች ሊኖሩ ይችላሉ፣ ይመከራሉ። ግን የለም የለም፣ ውሸት ነው ነው እርግጠኛ ሆኜ የምናገረው ውሸት ነው። ይሄ ውሸት ነው።